ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲዩ ቤተሰቦች እንዴት ዋላችሁ? እንዴት አረፈዳችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ ዛሬም በአዲስ ርዕስ ቪዲዮ መጥቼላችኋለሁ። ይሄም ቪዲዮ ግን አይታችሁ ስትጨርሹ ሀሳብ አስተያየት ከእናንተ ይጠበቃል። ሀሳብ አስተያየት አስቀምጡላት ለእህታችን። እንደተለመደው ኮኪቲዩብን subscribe፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ አንድ እህቴ እዚህ ጋር በጣም በማሳዝን ሁኔታ ታሪኳን ያጋራች ነው። እህቴ እንዴት ነሽ? ደህና ነሽ ወይ? አለሁ እኔ እግዚአብሔር ይመስገን። እኔ ተወልጄ ያደግኩት ገጠር በምትባል በኦሮሚያ ክልል ነው። የዛሬ 4 ዓመት ወደ ዱባይ ሄድኩኝ። ወደ ዱባይ ሲሄድ ስራ በምሰራበት ወቅት እንግዲህ በሚዲያ አንድ ሰው ተዋወቅኩ ትላለች በፌስቡክ። በምንተዋወቅበት ጊዜ በምናወራበት ጊዜ ተግባብተን ያንን ጨዋታችን ወደ ፍቅር ቀየርነው ትላለች እህታችን። ይሄንን ማውራት ከጀመርን ረጅም ዓመታት ወይ ደግሞ 3 ዓመት ተኩል ሆነን። ከዚህ በኋላ ግን በዚህ መሀል ስናወራ እጅግ ጥሩ መልካም ስነ ምግባር ያለው በቃ ብቻ ምን ልበልሽ በጣም በፍቅሩ ከነፍኩኝ። እሱም ወድሻለሁ ነው የሚለው ሁሌም ትላለች። በእርግጥ በዚህ መሀል በመጀመሪያ ስራ የለውም፣ የምችለውን አግዤው ስራ ጀመረ ትላለች። ረዳት ነበረ፣ ሹፌር ሆነ። ከዛ በኋላ እኔም እያወራው ልክ 4 ዓመት ሲሞላኝ ከ4 ዓመት ቆይታ በኋላ ወደ ኢትዮጵያ ገባው። ከገባሁ በኋላ አንድ ላይ እንኳን የመሆን እድሉ አልተመቻቸም እና በጓደኝነት አንድ አመት ቆየን። በዚህ መሀል ግን ምግብ ቤት ልስራ ብዬ ከፈትኩኝ። ገንዘቤን እንዳለ እሱ ላይ ብዙ ብር አውጥቻለሁ። ከዚህ መሀል ግን ለቤተሰቤ ትኩረት የሰጠው ጥቂት ነበር ትላለች እቺ እህታችን። ከዚህ በኋላ እያወራሁት በሚሄድ ጊዜ ምግብ ቤቴም እየቀዘቀዘ ኢኮኖሚም እየወረደ ሲሄድ ይሄ ልጅ ከኔ መራቅ ጀመረ። ከዛ በኋላ ጀርባውን ከአንዳንድ ሰዎች ስሰማ ግሮሰሪ እንዳለው፣ የጭነት መኪና እንዳለው፣ ብዙ ነገር ህይወቱን ቀይሯል ትላለች። እኔ ይሄ ሁሉ ምንም አላውቅም። ካወቅኩ በኋላም ትዳር ለምን አንመሰርትም ብዬ ባላወቀ ስለው ዛሬ ነገ ዛሬ ነገ እያለኝ ጭራሽ ምግብ ቤቴን ክራይ ቤት መክፈል አቃተኝ። ምንም ያለኝ ንብረት ሁሉ ባዶ ሆነ ትላለች በሚያሳዝን ሁኔታ። ከዛ በኋላ እኔም ኑሮ መረረኝ፣ ከባድ ሆነብኝ፣ ተደራረበብኝ። ቤተሰብን ምን ብዬ አይናቸው ውሊ ይሄ ሁሉ የቤተሰብ ላይ ያደረግኩት ግፍ ነው። እኔም ሰው ሳላቅ ዘልዬ መግባቴ እያልኩ በተደጋጋሚ ራሴን እወቅሳለሁ። ራሴን ለማጥፋትም እፈልጋለሁ። ከዚህ ሁሉ ይቅርብኝ ብዬ ምግብ ቤቱ ዘግቼ ጥቂት ጊዜ ጓደኛዬ ጋር ካረፍኩ በኋላ ወደ ዱባይ ዳግም ተመለስኩ ትላለች። ከ4 ዓመት ልፋት በኋላ ያ ሰው ግን ህይወቱን መስርቶ ዛሬ ላይም በሰላም ይኖራል። ውድ እህቴ ይሄንን ለደንበኞችሽ ወይ ደግሞ ለተመልካቾችሽ አድርሽልኝ እንዳይሸወዱ። ብዙ ሰዎች በፍቅር ስም እየነገዱብን እኛን እያታለሉ ይኸው አሁን ላይ 3 ዓመት ሆኖኝ ጠቅለል ሳረግልሽ 7 ዓመት በስደት እድሜን እፈጃለሁ ትላለች እቺ እህታችን። ውድ የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን፣ በተለይ እኛ ሴቶች ስደት ላይ ያለን በጣም አስተውለን ማየት የምንችለው ይሄ ጉዳይ ብዙዎቹ በየሚዲያው ሲያለቅሱ ታያላችሁ፣ ገንዘባችን እንደዚህ ስትሉ እና እሷም ይሄ ልጅ ሁሉን ነገር ካደረገና የልቡን ካደረሰ በኋላ ዛሬ ላይ እሱ ይኖራል፣ እሷ ግን ስደት ላይ ትሰቃያለች። ማንም ሰው ቢሆን በሚዲያ አውቃችሁት ገንዘብ መላክ ማንኛችሁም ቢሆን መጠንቀቅ አለባችሁ። አንደኛ የሰው አይን፣ ድካም፣ እንቅልፍ፣ በተለይ አረብ ላይ መሰራ ብዙ ነገሮች ይደርሱብናል። ይሄ ሁሉ ተቋቁማችሁ እየሰራን ለማናውቀው ሰው በሚዲያ አውቀን ገንዘብ መስጠት ማለት ይቺ ልጅ ተማሩበት እንዳትሸወዱ እያለቻችሁ ነው። ስለዚህ ማንኛችሁም ብትሆን ከወደዳችሁ ይውደዳችሁ፣ አርፎ ይቀመጥ። መጀመሪያ እናንተ በአካል አይታችሁ ቤተሰብን አስተዋውቃችሁ ትክክለኛ ሰው መሆኑን፣ አለበለዛ በዚህ ሰው ሰው መስሎ መላክ መስሎ ብዙዎችን ወደ ገደል እየከተተ ያለው በፍቅር ስም የሚነግዱ ነጋዴዎች አሉ ማለት ነው። እነኚህ ሲባል መልካሞችም አሉ። ስለዚህ ውድ የተከበራችሁ በመላው ዓለም የምትገኙ፣ በተለይ አረብ ሀገር ያለን እኛ ጠንካራ ሴቶች እንዳትሸወዱ። አንደኛ ደክማችሁ ለፍታችሁ እናት አባት ቤተሰብ ብዙ ነገር እራሳችን ለመቻል ብዙ ነገር ነው ትተን የምንወጣው። ስለዚህ ይሄንን አሻሽለን ከስደት እንዴት እንውጣ ብለን ማሰብ ነው እንጂ በፍጹም በዚህ ዙሪያ ተሸውዳችሁ ብራችሁ እንዳትበሉ ትላለች ለእህቴ። ስለዚህ ይሄንን የሰማችሁ ሁሉ ለልጅቷ ሀሳብ አስተያየት እባካችሁን comment ላይ አስቀምጡላት። ዛሬ ላይ ግን እየሰራች ያለችውን በስነ ስርዓት እየሰበሰበች ካለፈው ስህተቷ ተምራ እጅግ ጠንካራ ሆና እየሰራች ነው ያለችው። በዱባይ ነው የምትገኘው እህታችን። ስለዚህ እኔም ምንድን ነው የምለው፣ እኛ የምንጠንቀቅ፣ ማንም ሰው መጥቶ በሚዲያ አውቆን ይሄ ነው ቢባል ልባችን ክፍት መሆን የለበትም። ስለዚህ እህቴ አንቺም በርቺ፣ ጠንካራ ነሽ፣ ብዙዎቹን መታደግ ትችያለሽ። ደግሞ ያለፈው አስተምሮሻል። ዛሬ ላይ ጠንካራ ሴት፣ ጎበዝ ሴት ነሽ ነው የምለው። ስለዚህ ኮኪቲዩብ subscribe፣ share እያደረጋችሁ አበረታቱኝ። ሀሳብ ያላችሁ comment ላይ ያስቀምጡ፣ እንወያይበታለን። ሰላም ሁኑልኝ።